Tattoo የውሸት ሆኖ ይሆን? እኔ አላውቅም። ብቻ ያቺ part በጣም አሳስበኛለች። ምክንያቱም እንደዚህ ገልጦ አሳያት እና እንደዚህ ለእኛ አይታየንም። እንደዚህ አድርጎ ሲያሳያት ደነገጠች። አብራት የነበረችው ሶሲም ደነገጠች። ሁሉም ደነጋገጡ ምናምንና ምናልባት tattoo አስጠፍቶት ይሆን ወይስ tattoo የውሸት ይሆን? ምንድን ነው? ይሄን ነገር ለማየት በጣም ጓጉቻለሁ። እኔም በእናንተ በኩል ነኝ፣ እናንተም እንደጓጓችሁ በጣም እርግጠኛ ነኝ። ግን ምንድን ነው አስጠፍቶት ይሆን? እኔ ደግሞ ስነካካው አይለቅም ነበረ። Fake tattoo ቢሆን ወዲያው ነበር የሚለቀው። በውሃ እና ሶፍት ነው እያስለቀኩት የነበረ፣ አለቀቀም ነበረ። ግን ሴትዮዋ ስታየው ደንግጣለች። ምናልባት ይሄ ነገር ውሸት ይሆን? ብቻ እስኪ ሁላችንም የምናየው ጉዳይ ይሆናል፣ እናየዋለን ሁላችንም። ግን ውሸቱ ቢሆን ወይኔ እኔ እንጃ። መቼ ሴቶች prank አያልቅም። Prank ሆኖ ቢሆን ወይ ደግሞ አስጠፍቶት ቢሆን የሁሉ ነገር ቢስተካከል ደስ ይለኛል። ግን ይህን ነገር ለማጣራት ሞክራለሁ። ምናልባት ሰሞኑን ቪዲዮ ካለቀቀላችሁ ይህን ነገር አጣርቼ እኔም ቢሆን ነግራችኋለሁ። እኔ እንጃ የቶፊቅ prank ኦች አያልቁም። ይሄ prank ነው ቢለኝ የምር በጣም ነው ማዝነው። በጣም ብዙ ነገሮች ነው አያችሁ፣ የ prank መጨረሻው በጣም ብዙ።
ማሪያና እንግዲህ ተናዳለች፣ እንግዲህ ተቆጥታለች። ነገሮችን አጣራለሁም ብላለች። ተቆርጦ ነው እንጂ ማለት ነው። እንግዲህ ያው የቶፊቅ እና የሶፊ ጉዳይ በቁማቸው ፍርጥ ብለዋል ማለት ነው። እሱም እንዲህ ነው በአንድ ሱሪ በሁለት ሱሪ የተነሳ ማለት ነው። ሱሪው እንግዲህ አክስቷ ቤት ለብሶት የሄደው ሱሪ ይሄ ነው። ቦሌ ላይ ያስቆመባት ሱሪ ይሄ ነው። እንግዲህ የትና የት ተገናኝተው ማለት ነው። እናም እንደዛ ነው ለማለት የፈለግ ነው። ለምን አክስቷ ቤት በነጭ ሱሪ ሄዴ ቦሌ ደግሞ የዛኑ ሰዓት በዛው ሰዓት በዛው ወቅት ቢሆን እውነት ቢሆን ልብስ ሊቀይር አይችልም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖች ሰላም ሰላም ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ውሸት ይሄ ነው። ግን ትንሽ የሚያሳዝነኝ ነገር ለውሸትና ለድራማ ያለህን ቃል ያለህን ስም መጠቀማቸው በጣም ያስጠላል፣ በጣም ያሳዝናል። አላህን እንደ ቀላል ነገር ታላቁን ፈጣሪ ሰማይና ምድርን የፈጠረውን ጌታ፣ የሚያበላን የሚያጠጣን ሁሉንም ነገር የሚያደርግልን ጌታ ግን እንደዚህ ለውሸት መቅጠፍ፣ በአላህ ስም መቅጠፍ በጣም ያሳዝናል። በጣም ታስጠላላችሁ ማለት ነው። በሰዓቱ እንግዲህ ቦሌ ላይ ያለውን ክርክርና ሸንጣውን እየቀማት በነበረበት ሰዓት like share አትርሱ። ለማንኛውም በነበረበት ሰዓት እሱ በአላህ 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 ይላል። እሷ ደግሞ ኧረ በእናትህ ልቀቀኝ፣ በእናትህ ልቀቅ፣ በእናትህ ልሄድበት ልቀቅ፣ ያመልጠኛል ምናምን ትላለች። ግን ውሸቷ መሆኗ ያስታውቃል። ትስቃለች። ያኔ አንዳንዴ እየሳቀች እንደሆነ ያስታውቃል ማለት ነው። እና ድራማውን ስሩ፣ ግን ያለህን ቃላት ትጠቀሙ። ለማንኛውም ማለት ነው ውሸታም ወይ ናችሁ የወጣላችሁ ውሸታም ናችሁ፣ የወጣላችሁ ቀጣፊዎች ናችሁ ማለት ነው። የስራችሁን ይስጣችሁ። እና ስለዚህ እንደዚህ አይነት ነገር ያው ውሸት ያዋርዳል፣ ሀቅ ግን በሀቁ ይቀጥላል። ውሸት ግን ደግሞ አንድ ቀን ይጋለጣል፣ ያዋርዳል። እናም ተጋልጣችኋል። በምን ተጋለጣችሁ? በሱሪ በሱሪ አያችሁት? በሱሪ ተጋለጠ። በሱሪ የሚያሳዝን ነው፣ የሚያስቅ ነው፣ የሚገርም ነው ማለት ነው። እና በዚህ ሱሪ ተዋረደ፣ ተጋለጠ ማለት ነው። ልብ አላልኩትም ነበረ፣ እውነት ለመናገር እኔ ልብ አላልኩትም ነበረ። ልብ ያልኩት ዛሬ ዛሬ ነው። አሁን ይህን ቪዲዮ እየሰራሁላችሁ ያለሁት ሐሙስ ማታ ነው። ዛሬ ሐሙስ ነው እየሰራሁላችሁ ያለሁት። ነገ ጁምአ ነው እንግዲህ የምለቀው ማለት ነው። አለኩል ያለን የተጋለጠው እንግዲህ በአንድ ሱሪ ነው። በአንድ ሱሪ የእውነት ማለት ነው። አያችሁ፣ ሀቅን በሀቅ እንስራ። የእውነት ነው የምላችሁ። ስንት ተሰርቶ subscribe የሚገኝበት እና follow የሚገኙበት ስንት ነገሮች አሉ። በጣም ጥሩ ነገሮች አሉ። ወደ አላህ ዘንዳ የሚያቃርቡ፣ ወደ ኡመቱ የሚያቃርቡ፣ ወደ ሙስሊሞች የሚያቃርቡ ስንት ነገሮች አሉ። አንተ ጠብቀን ፓስፖርት ተይዟል። መነጸሩ ተርጓል። ሸሚዙ ወደ ላይ ታስሯል። ሻንጣው ተይዟል። ኧረ እንደው ምን የቀረ ነገር አለ? ሽር ተብሏል። በቃ ሊከድ ማለት ነው። አታላችሁ ሙታችኋል። የእውነት ኧረ ልብ ግዙ። አሁን እናንተ ልብ አለን፣ አራዳ ነን፣ ጎበዝ ነን፣ እኛ ጎበዝ የለም ብላችሁ አስባችኋል። ፋራ ናችሁ እናንተ፣ አራዳ ሳትሆኑ ፋራ ናችሁ። የእውነት እኔ ወላሂ ነው የምላችሁ እስካሁኗ ሰዓት ድረስ ገና አላመንኩም ነበረ። እርግጠኛውን ለማወቅ ነበር እየለፋህ የነበረው፣ እርግጠኛውን ለማወቅ ነበረ እየለፋህ የነበረው። ዛሬ ግን አረጋገጥኩ። ዛሬ አወቅኩ። ዛሬ እውነቱን አወቅኩ። በዚችና በዚህ ሱሪና በዛ በነጭ ሱሪ ምክንያት ማለት ነው። የእውነት ይኸው ያና ይሄ የት ተገናኝተው ጫማው ይመሳሰላል፣ ጃኬቱ ይመሳሰላል፣ ቲሸርቱ ይመሳሰላል። ሱሪው ግን no። ለምን ያኛው የዛሬ ስንት ቀን ነው የተሰራው በነጭ ሱሪ ይሄ ማለት ነው። ይሄ ቡኒው ትናንትና ነው የተሰራው፣ ትናንትና ነው የተሰራው። ምክንያቱም እነሱ ትምህርት ላይ ናቸው። እንዴት አድርገን እንስራ፣ እንዴት እንበል፣ እንዴት እንትን እንበል እያሉ ሲያወጡ ሲያወርዱ፣ እዛ ጋ ማርያን አለች፣ እዛ ጋ ያኛው ጓደኞቹ፣ እነዛ ክርስቲያን ጓደኞቹ አሉ። ማርያን እሷ ማናት? በጎን ፎዚያ፣ እሷ ማናት? አዎ ፎዚያም አለች፣ ሶፊ። በቃ ዛሬ እንደዚህ እንበል፣ ዛሬ እንደዚህ ብለን ነዋሽ፣ ዛሬ እንዲህ እንበል። እኔ ግርም ያደረገኝ ይሄኛው ጓደኛው ይሄ በሩ ላይ ያለው ማለት ነው፣ እራሱን እየሳተ ወላሂ አላህ ያደርጋል። አይደለም ራስን መሳት ይወስድሃል። ይቺን ቪዲዮ እየሰራህ አላህ ብድግ አድርጎ ይወስድሃል። በአንዲት እንቅፋት ወይንም አንተ ጎዳና ለጎዳና እንደዚህ ስትንበላቀቅ አንድ መኪና መጥቶ ላፍ ሊያደርግህ ይችላል። ራስ መሳት ቀልድ ነው እንዴ? ቀልድ ነው እንደዚህ? ቀልድ አይደለም። የእውነት ወላሂ እንዲያው ለ subscribe ተብሎ እንኳ ራሱ ያለህን ሰብ አንጠቀምም። Subscribe አድርጉ፣ በአላህ subscribe አድርጉ፣ በአላህ follow አድርጉኝ የሚሉት ቲክቶክ ላይ በጣም ይገርሙኝ ነበረ። በጣም ማለት ነው። የእናንተ ደግሞ ከዛ የባሰ ነው፣ ከዛ የባሰ ነው። የሰው ልጅ እኮ አንዴ እንኳ prank አድርጎ ይመለሳል። ወሩም ሙሉ ውሸት፣ ወሩም ሙሉ ውሸት እና እንደዛ ስለሆነ ተጋልጣችኋል፣ ተዋርዳችኋል፣ ወራዳ ናችሁ። የእውነት የእውነት ወራዳ ናቸው። ለምን ትሰርቢያቸዋላችሁ ትሉኝ ይሆናል። ምክንያቱም አይመጥናቸውም። ዛሬ ላይ በእነሱ እድሜ ያለ ሰው ስንት ነገር እየሰራ፣ ስንት ነገር እያስተማረ፣ ስንት ጥሩ ነገር እያደረገ፣ አለባበሳቸውን አስተካክለው ሁሉን ነገራቸውን፣ ይህ ጎፋፋ ሱሪውን እየገተተ ወላሂ ሱብሃንአላህ። እንዲው ያም ይቀር፣ እንደ ሱሪ ማሳጠሩም ሁሉም ይቀር፣ ኧረ እንደው በቅጡ፣ ኧረ እንደው በትንሹ በቅጡ በሆነ። ለማንኛውም ማለት ነው መልካም ቀን መልካም ጁምአ ይሁንላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በጣም የሚገርሙ ሰዎች ናቸው። በጣም የሚያሳዝኑ ሰዎች ናቸው። Bye bye።